ይሰማል ድምፅ? እሺ። አይ ትንሽ እኔ እንዲወጣ የፈለግኩበትን ምክንያት ቴዲ፣ I know አንተ ያሰብከው ነገር ገብቶኛል። ይስማው ይሄ ህዝብ ከሌላው አፍ ሲሰማው በደንብ ምናልባት እንደው ከተሰማው ከኢትዮጵያዊነቱን ነዝሮት ከተነሳ ከዚህ ከደነዘዘበት የመጠላላትና የመገፋፋት እሳቤ ሀገሩን ካስታወሰ ብለህ እንደሆነ ይገባኛል። ግን እኛ ደግሞ ከረምንበት፣ የባንዳዎቹንም ወሬ በደንብ ሰማ ነው። ባንዳ አትበሉን ማለት አይቻልም። ባንዳ እየተኮነ እንትና ከምን መጡ ኢትዮጵያዊነቱን አስታውሶ ምናምን ኢትዮጵያዊነቴን ተነቃንቆ አያውቅም እኮ ለሰከንድ። ዛሬ እኔ አያና ብቻ ሳይሆን አባቶቼም ኦሮሞዎቹ ማለት ነው፣ ኦሮሞን ለማለት እንደሆነ ይረዳሉ። ኦሮሞዎቹ ኢትዮጵያዊነታቸው ተነክቶባቸው እኮ አያውቅም። ጣሊያንን እኮ ፈረሰኛው ሄዶ ሲመልስ ከየዋሻ ውስጥ እንቁላል መቀቀያውን እዛው ጥሎ አይፈራም ሞሶሎኒ ባለበት አፉ የአድዋን ታሪክ የኔ ነው ብሎ ለመጻፍ የማይፈራ ስንት አይነት ሸክፎ የሚዞር እኮ አለ። እንደዛ እውነቱን መነጋገር ካለብን የአማራ ሕዝብ በአንዳነት የሚያውቀው ሕዝብ አይደለም። የኦሮሞ ሕዝብ በአንዳነት የሚያውቀው ሕዝብ አይደለም። ሕዝብን በዚህ ልክ ማሳነስ የሚሞክሩ አካላት አጠገባቸው ተቀምጠው አላየሁም እኮ፣ አላወቅኩም እኮ፣ ዓይንህ እያየ የኢትዮጵያ ሙሉ ኤርትራና ኢትዮጵያን አንድ ላይ ለጥፎ የኤርትራ ባንዲራ ተደርጎበት ፖስታ ላደርስ ነው የገባሁት ትላለህ እንዴ? በዚህ እድሜ በጣም የሚያሳፍር ነው፣ የሚያሳፍር ነው። እና የእንትና ነው ምናምን ጦርነቱ የዚህ ነው የሚባል ነገር የለም። የመንግስት ጋር ችግር አለ እኮ፣ ምን የምትነግረው ነገር እኮ የለም። ይሄ ቤት ራሱ ማሳያ አይደል እንዴ? ግብስብስነቱ እኮ ምንም ግልጽ እኮ ነው። የአስተዳደር ብልሹነቱ እኮ ስንት ነገር እኮ አነሳ፣ ግልጽ ነው እኮ፣ እራሱም የማይክደው ነው እኮ ሙስናው ምኑ ስንት ነገር። ግን ሀገር ሀገር ናት ምንም ቢሆን። እንዴት አይንህ እያየ ድብን ተደርጎ ህዝብህ ሲሰደብ በአንድ ሙቀጫ አስገብቼ ወቅጣሃለሁ፣ በእንትን አደርግሃለሁ፣ 4 ኪሎ እንገናኝ ሲልህ እንዴት ዝም ብትላ? እዛ ላይ ተደርቦ የሚወሩት ወሬዎች ማለት ነው። ቅድም አማራ ስትሮንግ really shameful የሆነ ነገር የማህሙድ አህመድ ዘፈን ነው ወጣቱን ያስነሳው የሚል አይነት ንግግር ተናግሯል። የማህሙድ አህመድ ዘፈን አይደለም ያስነሳው፣ እሱ lubricant ኡ ነው። ዘፈኑ ቀርቶ ግጥሙ ምኑ አብረህ የምትነሳሳበት ነው። ያስነሳው የእናት ሀገሩ ፍቅር ነው። የሞተው ለማህሙድ አህመድ ዘፈን አይደለም። በማያውቀው ነገር ኢትዮ ኤርትራ ላይ ሄዶ እኮ ወጣት ወንድሞቻችን የዘነቡበት እንደ መሬት ላይ የማህሙድ ዘፈን ወይ የጥላሁን ገሰሰ ዘፈን በጣም አሪፍ ግጥም ስለነበረው እና ዜማው ስለተንቆረቆረ አይደለም። ይሄን የማያውቅ አይነት ኢትዮጵያዊ ነው። እዚህ ቁጭ ብሎ ባንዳነትን ለመሸፋፈኛ ሌላ philosophy ሊሰጠኝ ይፈልጋል። It's as simple as that። የሀገርህን ጥቅም ለሌላ ሀገር አሳልፈህ ከሰጠህ ባንዳ ነው የምትባለው። ይሰማል ከኋላ ያላችሁ? ሌላ ምንም definition የለውም። ወጥ የሆነ ገባ ወጣ ያለ ምናምን የሚባል ነገር፣ የሀገርህን ጥቅም ለኤርትራም ሆነ ለጣሊያንም ሆነ ለእንግሊዝም ሆነ አሳልፈህ የምትሰጥ ከሆነ፣ በሀገርህ ላይ ከሌላው ጋር ቆመህ ና በዚህ በኩል እመራሃለሁ፣ እንቁላል መቀቀያውን ድስት ጭንቅላቴ ላይ አድርጌ ጥይት እንዳይመታኝ ከአንተ ኋላ ኋላ እሄዳለሁ ካልክ፣ አይፈራም ሙሶሎኒ ካልክ፣ ከፈጣሪ በታች ከኛ በላይ ናቸው ብለህ ካመለክ አንተ ባንዳ ትባላለህ። አለቀ። ጦርነት በሌለበት ባንዳ መሆንህ ነው የሚያሳዝነው። At least ሌላው እኮ ተተኩሶበት ደንግጦ ነው። አንተ እኮ ምንም በሌለበት ዶክተር ሙላቱ ደብዳቤ ጻፉ ብለህ ባንዳ የሆንክ እኮ ነህ። ቅድም ታሜ ደግሞ የተናገረው አንድ ነገር አለ። ታሜ like አዲስ ነገር እዚህ ጋር መጥቶ እንዳያጠለሻቸው አንዳንዶችን አብረን እንሰራለን አለ እኮ እሱ። እሱ አብረን እንሰራለን ብቻ ሳይሆን እነሱም አዎ አብረን እንሰራለን አሉ። ዛሬ ደግሞ ሌላ room ላይ ምን አለ አንደኛው፣ ከትግራይ ተጭኖ የሚመጣ ነገር ኤርትራ በሰጡን መረጃ ኦፕሬሽን ሰርተናል አለ። ከዚህ በላይ ምን ይበል? Information ተቀያይሬ ኦፕሬሽን ሰርቻለሁኝ እኮ እያለህ ነው ከኤርትራ ከሻዕቢያ ጋር። ስብሰባ ሄደን ነበር አለህ እኮ ዳኒ እስራኤል። የሻዕቢያ ስብሰባ እንደሚሳተፉ ከነገሩ፣ ኦፕሬሽን አብረው እንደሚሰሩ ከነገሩ፣ ከ2021 ጀምሮ እዚህ ጋር ልልና ልመሰክር ትችላለች። የወላሂ ሁለተኛ አማራ አልሆንም የሚል ትርክት የወጣው ውሸት ነው። ከሩዋንዳ copy paste አድርጎ እሱን ያወጣው ሚዲያ license ኡ ድረስ ሄዳ እሷም investigate አድርጋለች። ይዛ ስትመጣ ያልተሰደበችው ስድብ የለም። አማራነቷን ጭምር ለመቀማት ነበር የተሞከረው። 2021 አስታውሳለሁ። ይሄም ሚዲያ ላይ ራሱ ሳንመጣ በፊት።
አማራ ሆነህ አንተ አይ ይሄ እኮ የኤርትራ እጅ አለበት፣ እገሌ የሚባል ኤርትራዊ ነው ይሄንን ከኋላ እያሰራጨ ያለው ካልክ አማራነት ይቀማል፣ ካድሬ ነው የምትባለው immediately። ይሄ ባንዳዎች ዘመቻ እኮ ነው። ያለብን ችግር አለ፣ already የሚታወቅ ነው። ያለውን ችግር አዛምቶ አብዝቶ መጠላላታችን፣ መገፋፋታችን፣ እርስ በርስ መበላላታችን ኢትዮጵያን የማፍረስ አጀንዳ ይዞ ይሄን አዝለውለት የሚሄዱ አካላት እያየህ ይሄ እንዳይፈጠር ነው የፈራሁት የሰጋሁት። ምን ትላለህ? ተፈጥሯል አለ already በ evidence አለን። ይሄ አካል ደግሞ ከሱ በላይ ኢትዮጵያዊ እንደሌለን ነው የሚነግርህ። የኢትዮጵያ ጥቅም ይቆይ፣ የኔ ፍላጎት የስልጣን ፍላጎት ይሟላ ነው የሚልህ። ባለፈው 2 ዓመት ውስጥ አማራ ክልል ላይ የሞተውን ያህል አማራ በብሔር ተኮር ጥቃቶችም ከሞቱት፣ በተለያየ ግጭቶች ከሞቱት በእጥፍ ይበልጣል። እራሳቸው የገደሉት ማለት ነው። የፖሊስ ጣቢያውን፣ የውሃ ልማቱ የምነው አይቀራቸው እጭድ ነው የሚያደርጉት። ከግርማ የሺጥላ በላይ አንተ የአማራ ታጋይ ሆነ ማለት ነው። የአማራ ህዝብ ትግል ትላለህ። እዚህ መጥተህ የት ነው ለንደን ሆነህ የምትታገለው? የአማራ ህዝብ ትግል ካሜራ ሳታበራ ነው? ተደብቀህ ነው? የኢኮኖሚ ስደተኛ ሆነ ነው የምትታገለው የአማራን ህዝብ ትግል? አንተ ብአዴን እያልክ ከምታዋርደው፣ እዛ በመሬት ላይ ቦምብ እየተወረወረበት ለህዝቡ ውሃ ከሚያስገባውና ደሞዝ ከሚከፍለው ሰውዬ አንተ ትበልጣለህ? አጋም ይከስከስበት ከሚባለው መምህር በልጠህ ነው አንተ ለአማራ ትግል? አንተ ጋር ያገባህም ምናምን ትላለህ። ለፈረንጃ ቸፍችፈህ ነው የምትኖረው። ይሄ ጥርት ያለውን እውነት እየደበቅን ባንሄድ ጥሩ ነው። በዚህ ደረጃ እንድንነጋገር ስለሚያስገድደን ማለት ነው። ሌላኛው አማራ ስትሮንግ የተናገረው ነገር ብሪክስ ማስገባቱ፣ አዎ እንደውም RSF ን የጠቀሰም ወንድም ያለ RSF ን ለአማራ ህዝብ የ RSF ሱዳን ላይ ያመጣውን እጣ ፋንታ፣ ኢትዮጵያ እንኳን ከማጣቷ 15 ሚሊዮን ዶላር የለገሰችለትን ሱዳን አንተ ለህዝብ ተመኝተህለት የ RSF ምሳሌ ትሰጠኛለህ። ሞሼ ወጣት ነህ። At least ይሄንን እንኳን predict አታደርግ RSF ያደረገውን ካደረገ ብለህ። ሌላኛው 100% ታሪፍ ብሪክስ ላይ ቢጣል የሚል እኔ ምንም አይነት I don't know እንደተማረ ሰው ነው የሚወራው። 100% ታሪፍ እንዴት ነው ብሪክስ ላይ የሚጥለው አሜሪካ? ሳውዲ አረቢያ እኮ ነው ነዳጅ የሚያቀርብለት። ቻይና እኮ ናት እዛ ውስጥ ያለችው። ራሽያ እኮ ናት እዛ ውስጥ ያለችው። ስንት አገር አለች። ከዚህ እዚህ ሁሉ ላይ 100% ታሪፍ ጥለህ ራስህ survive ታደርጋለህ። ይህንን እንኳን predict ማድረግ አትችልም። እና በአንዳነቱ ይቀንስ ትንሽ በልክ አድርጉት። At least እንደው በልባችሁ እንኳን በአንዳ ጦርነት እስኪጀመር መታገስ ከቻላችሁ የሌለውን ጦርነት በአንድ ደብዳቤ በአንዳነቱ ተፈልፍሎ ወጣ አደባባይ ላይ እና ትንሽ ትዕግስት ብናደርግ ጥሩ ነው። By the way ብትተውለት የኦሮሞ ህዝብ አይደለም፣ ቅድም ወንድማችን ታሜ የረሳቸው ርዕስ ማስያዝ የረሳቸው የሀዲያ ህዝብ አያንስም፣ ለዚህ አያንስም። Thank you.